እና guys ዛሬ ቶክቶኩ በጣም ተቀውጧል፣ በጣም ተቀውጧል። ነገር ግን ማለት ነው እዚህ ጋር እንደምትገነዘቡን ነገር እነሱ ስራም እየሰሩ ነው። እውነታውን ደግሞ ራሳቸው እስከሚናገሩ ብዙ መናደድ የለብንም ብዬ አስባለሁ። ሲቀጥል ደግሞ ቤቱ የሩታ ሳይሆን የራሷ የፍቅር ቤት ነው። በመረጃ ከየት አመጣሽው ብትሉ መረጃ ሰጣችኋለሁ እኔ ማለት ነው። ቤቱ የራሷ ቤት ነው፣ የፍቅር ቤት ነው። የእናንተ የእሱን አይነት እንትን መጅሊስ እንደሚገዛላት audience ዋ የራሷ audience ተናግራለች። እና surprise የተደረገችው የራሷ ቤት ነው ይሄ ማለት ነው እንጂ የሩታ ቤት አይደለም ያስገባው። እና ብዙ audience ኦች የተናደዳችሁ ነው፣ አትናደዱ። ፋፊ ምን አለ ትላላችሁ? ይሄ የፍቅር የራሷ ቤት ነው እና ብዙ አትናደዱ ለማለት ነው። ይሄ የራሷ የፍቅር ቤት ነው። ነገር ግን ስራውን መቃወም ያለባችሁ ስራው ትክክል አይደለም። መጀመሪያ መሄድን ቢፈልግ ያን አጣርቶ ነጃሳ ከመሆን ተጠኩርኩር ብሎ ከማንኛውም ነገር መሄድ ይችላል። ወንድ የፈለገው ጋር ነው መኖር የሚፈልገው፣ መኖር የሚችለው የተመቸው ጋር ነው እና ማለት ነው። እንደዚህ ማካበድ የለብንም። ነገሮች ማካበድ ምን አስፈለገ? ከሄደ ይሂዳ። ወንድ ልጅ እኮ ነው የፈለገውን ማድረግ የሚችለው። በቃ ይሂድ። ሩታ ቆይ ምንድን ነው አይኗ ደህና እግሯ ደህና ሙሉ አካል አለ ብላለች እኮ፣ ሙሉ አካል አላት። ምን እንደዚህ አደረጋቸው? አሁን ቲክቶክ ላይ በጣም ብዙ ስድቦች እየሰማሁ ነው። ነገር ምን ያደርጋል ይሄ? ምንም ጥቅም የለውም። በእውነት ራሳችሁን ሁኑ፣ ተማሩበት፣ በቃ ተማሩበት። ሴቶች ጀግና ሆኑ እና ፍቅር ሩታ ቤት አልሄደችም፣ እራሷ ቤት ነው ያለችው። ቪዲዮ ሲለቀቅ ደግሞ እመኑኝ ታምኑኛላችሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እወዳቸዋለሁ። እኔ ብዙም አልናደድም፣ ማለትም ነገሩ ሁሉ ነገር ቆሻሻ እስከሆነ ድረስ አልናደድም። ራሴን ማጽዳት ነው የምፈልገው። እኔ ማኔ ብዬ ራሴን ፈትሼ ለሰው ልጅ ስነ ምግባሬን ነው ማሳየት ያለብኝ እንጂ በስድብ ምናምን እና ይሄ ራሷ ቤት ነው የፍቅር። አትሳደቡ። እሷ ቤት አልሄደችም ለማለት ነው። ሰላም guys፣ እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው፣ peace ነው። ጨጓራችሁ ይፈጫል። እኔ ጋ ሰላም ነው። ውድ family የፋፊ ቤተሰቦች ሰላም ብለናል። እንዴት ናችሁ? ደህና ናችሁ ወይ? በሚዲያው ላይ እንግዲህ የሚስፋፋው ነገር ያው እንደምታዩት ነው። ትልቅ ትምህርት ትወስዳላችሁ ብዬ ተስፋ አደርጋለሁ። እስኪ ዛሬ ደግሞ ጭንቀታችሁ ስለበዛ እኔ ደግሞ ማለት በሳየሳኩኝ ምርጥ ምርጥ ምክሮችን ምርጥ ምርጥ ቃላቶችን አቀርባለሁ ዛሬ። እንዴት በሉኝ። ሴት ልጅ ራሳችሁን ተንከባከቡ። ወንድ ልጅ የፈለገውን ካረገ በኋላ ተጠቅሞ እንደሚጥላችሁ በአብርሽና በሩታ ብቻ ሳይሆን በብዙ እህቶቻችሁ መማር ትችላላችሁ። እና ራሳችሁን ጠንካራ ሴት ሆኖ ብዬ ነው የማስበው። እኛ እነዚህ ልጆች ትናንትና በሚያሳዩኝ ነገር ፍቅራቸው ገዝቶን ፍቅራቸው አምሮን ይቅርታ ልብ ስላላቸው ብቻ ብዙ ነገሮች ተበላሽተዋል። ብዙ ነገር ለምን የውሸት ቃላቶች ተደርድሮብናል። ያ ነገር ደግሞ እውነተኛ ህይወት ላይ ሲገቡ እየፈረሰ ነው ያለው እና አንዳንድ ብዙ ወንዶች አስተሳሰብ እንደዛ ነው ብዬ ስለማስብ ማለት ነው። ከመቶ 75% ኡ ይሄን ሀሳብ አለው አይቼ እወጣለሁ የሚል ወንድ ማለት ነው። አይ አንድ 3 ወር 4 ወር አይቼ እኮ እተዋታለሁኝ ሲሽ ካለች ልግባበት ብሎ አይምሮውን ግማሽ በግማሽ ሳያሳምን የሚገባ ወንድ አለ እና የብዙ ሰዎች ህይወት እየፈረሰ ነው በእንዲህ አይነት አስተሳሰብ። እና እባካችሁ እኔ ለእኔ የምለው እኔ ነው የሰማኝ ሰው እኔ ይሄ ዩቲዩብ ለብዙ ወጣት ይደርሳል ብዬ ተስፋ አደርጋለሁ። በአመትም በዕለትም ይታያል ይሄ ቪዲዮ አይጠፋም። እና ሴት እህቶች እንዳትጎዱ እላለሁኝ። ወንድ ልጅ እንደምታዩት ነው። ዛሬ ሄዳ ሴት ነገ ማግባት እንደሚችል እያሳየን ነው። አብርሃምም ማለት ወንድ ልጅ ሲሰበርም ቶሎ ነው ልቡ የሚሽረው። ማለት ደግሞ አንዷን አይጠና ሆዱን ያገኛል። ሴት ልጅ ግን ብንገባ እንኳን ሌላ ህይወት ውስጥ ሁልጊዜ ልባችን የተሰበረውን እናስታውሳለን። ሴት ነና ሴት ልባችን እንክብካቤ እንጂ እንትን አንችልም፣ ግፊት አንችልም። እና የኔ family ዎቼ እራሳችሁን ተንከባከቡ። ብዙ ሰው ቪዲዮ ስሪ ነው የሚለኝ። እኔ አሁን ብዙ ጊዜ ፋፊ በራስሽ አዳኔ ቶሎ እነሱን ታያቸው፣ እነሱ ጨዋታ ነው የያዙት፣ በጣም እየቀለዱ ነው፣ በሰው እየቀለዱ ነው። ሁሉም ጀግና ስለሚላቸው የእነሱ ጀግነት ምኑ ላይ ነው? ዱዲ اسكت شوية okay። እና ምንድን ነው ጀግንነታቸው? እነሱ እኮ ድራማ እየሰሩ ነው። ድራማ ውስጥ ህይወታቸውን ያስገቡ ሰዎች ትምህርቱ ምንድን ነው? ራስሽን ሁኒና በራስሽ ነይ ተብሎ እያላችሁ ብዙ ልጆች በጣም የተጨቃጨቃችሁ ነው። እሺ የኔ ወዶች የማሮች ስለምትወድ ስለምታከብሩ ትልቅ ቦታ ለእኔ ስላላችሁ በጣም አመሰግናለሁ። ውድ family ዎች፣ እኔ እንደዚህ ኩኜ ማለት የሰው ልጅ ማለት ነው ማንነቱን ነው የሚያቀርበው እና ማንነቴን ካላቀረብኩላቸው ነገ ተነገ ወዲያ የሚያሳፍር ጎን ካለኝ ነገ ይወጣል። የሰው ልጅ በሰዓቱ ጥሩ ይመስላችኋል፣ በእውነት ግን ብዙ ብዙ ድብቅ ነገር ይኖራል። ብዙ ነገር ማለት ነው። እዚህ ሚዲያ ላይ ስወጡ ለራሱ አላንድ ችግር አንድ ሰው ይሄ ነው ብሎ አይሰማም። አስመሳይ ነው ሲባል አሁን አብርሃም ያ ነገር ከሀገሩ ሰው ነው ይሄ ነገር ቃላት የወጣው ከኛ ከሚዲያ ሰው አይደለም። እሱ ሴት ልጅ ያስለቅሳል፣ ተው አስመሳይ ነው ምናምን እያሉ በጣም ብዙ ጊዜ ይነግሩናል። ነገር ግን አስመሳይ ማለት ምን ማለት ነው? ፍቅር በግዴታ ይሆናል እንዴ? ፍቅር እኮ ወዶ ፈቅዶ ነው የሚሄድበት ብለን ራሳችን አሳምነን ነው የምንኖረው ማለት ነው። አሁን ያ ነገር እነሳ ያለው ሁሉ ማለት አንዳንድ ጊዜ ከሀገር ሰው እኮ ማንም አይበልጥም። እኔ አሁን ከሰፈሬ ልጆች እኔ ማን ያቀኛል? አያቀኝም እኮ። ተው ይሄ ልጅ እንደዛ እያላችሁ ገደል አስገባችሁት፣ ይሄን እንደዚህ ነው የምትሉት አይደለም? እንደዛ ነው የሚሉን። እኛ በቃ ብዙ ትዕግስት ይመጣል። ቲክቶክ ላይም አረ ገንዘብን እንጂ ፍቅር አያውቅም ነው የሚሉን። ይሄ ሐሰት የለውም። ግን ወንድ ልጅ ገንዘብ እንጂ ፍቅር እንደማያውቅ እየታየ ነው። በቃ ፈለገበት ደረጃ ደረሰ አላመጣት ልጅቷ እንግዲህ ነፍሰ ጡር ናት ይባላል፣ አላውቅም፣ እርጉዝ ናት ይባላል። ወንድ ላይ የሚፈልገውን ሲያገኝ እንደሚል በሱ በአብርሃም ብቻ አልፈርድም። ማንኛውም ወንድ በአሁን ሰዓት ልጅ መውለድ አይፈልግም። እመኑኝ፣ ልጅ መውለድ አይፈልግም ማንኛውም ወንድ ማለት ነው። ተወለዳችሁ በኋላ እንግዲህ የሳውዲ አረቢያ ሴቶች ናቸው ብዙዎቻችሁ የምትከታተሉኝ። ካረገዘ በኋላ ያችን አበርኩ ከርኩልሽ ያላት ሴትዮ ትገማበታለች። ግም እንቁላል ነው የምትመስለው። ይሄ ምንድን ነው? ወንድ ልጅ የሚፈልገውን እስከሚያገኝ ይሞትልሻል። ካጣ ካገኘ በኋላ ግን ያቺ ልጅ ናት መስለውን በጣም ጥልት ነው የሚያደርግሽ። ይሄ ምንድን ነው? Confidence ሳይኖርሽ እሱ በጠየቀሽ ሰዓት ስለቀረብሽው ማለት ነው። ይሄ ነው እና አሁን ሩታ የምታደርገው feeling ለወጣቶች ጠንካራ መሆኗ እየወደደችም ቢሆን ጨከን ማለቷ ወጣቶች ይማራሉ። በእሷ ፍቅር ብዙ ሰው ይማራል ብዬ አስባለሁ ማለት ነው። ብዙ መስዋዕት ብከፍሉለትም ወንድ ልጅ ወደ ትቶ እንደሚሄድ ያስተምሮናል። ማለትም ሩታ ብትሄድ ሌላ ሩታ ትመጣለች ብሎ ነው ያሰበው ማለት ነው። ነገር ግን አሁን ደግሞ የተያዘው ምንድን ነው? ተማራችሁትን እናንተ comment ጻፉልኝ እና በጣም አደጋ ነው። በጣም ልብ የሚሰብር ነገር ነው እየተለቀቀ ያለው። ግን ተማሩ ነው የምለው እኔ። እኔን እየገለጸኝ አይደለም። እኔ ብዙ ጊዜ እናገራለሁ። ይሄ የምሰራው ስራ እኔን አይገልጸኝም። ግን ውድ family ዎቼ ህፃን ልጆች ናቸው ብዙዎቻችሁ፣ ገና ትዳር የምፈልጉ ናቸው። ተማሩ። ቪዲዮ ሲመጣ ምን ይሄ እንድን ነው ብላችሁ ስገቡ comment ም ስትጽፉ አስተካክሉ። በእውነት እና አብርሃም አሁን በዚህ ሰዓት የተበላሹ ያሉት comment ነው፣ በግፍፊ ነው ትዳራቸው። በቃ ቃቃ ጨዋታ ሆነ። ይሄ ምንድን ነው? መጀመሪያ አንድ ወንድ ልጅ ሲገባ ወስኖ መግባት አለበት። ተረጋግቶ አስቦ መግባት አለበት። እርግጥ ብዙ ወደ 2 ወር አስጠብቋታል። ሁሉን ነገር ከረጋግቶ ነው የገባበት። ነገር ግን ሴት ልጅ ካረገዘች ማንም አይፈልጋትም። ያውቃሉ ይሄንን። ልቧ ይሰበራል። ረግጫ ማንም ሴት እያመጣሁ ደርቤ እኖርባታለሁ ማለት አስተሳሰብ ያድርባቸዋል። እውነት ከሆነ አሁን ሩታ መይረም ትናንት ቪዲዮ በሰራቸው አሁን እርጉዝ እንደሆነች ነው የሚያሳየው ማለት ነው። ብታረግዝም ደግሞ ልጅ ጌጥ ነው፣ ልጅ ጸጋ ነው። እውነት በልጅ የሚደራደር ሴት እኔ አልወድም። ልጁም መቅረብ የለበትም ማለት ልጅ አረገዘችና ምናምን ብለን ቪዲዮ ለመስራት አልፈልግም። ለምን ልጅ ጸጋ ነው፣ ያላ ስጦታ ስለሆነ ማለት ነው። እና ብዙዎቻችሁ ተማሩ ለማለት ፈልጌ ነው። Like subscribe ያደርጋችሁ አበረታቱኝ። ያው ብዙ audience ኦችን አስቆርጦቷል። አሁን ያው ቪዲዮ አይተው ደግሞ ምን እንደሚሉ አላውቅም። ብዙ ብዙ የምትማሩበት ነገር እንዳለ እረዳለሁኝ። እኔ ለራሴ ብዙ ነገር ይዣለሁኝ፣ ብዙ ነገር ማለት ነው። እና like አድርጉኝ። እወዳቸዋለሁ፣ አከብራቸዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።